ሂና ተቀብቻለሁ። ያምራል አይደል? እንዴት ነው? እንዴት አያችሁት? እስቲ ሆኖ ብዬ እናንተን ለማስቀናት መጥቻለሁ ማለት ነው ዛሬ። ዛሬ ደግሞ የሂና ቀን ነው። መቼም ምንድነው ይቺ ልጅ ሰሞኑን በተከታታይ የሆነ አንዳንድ ነገሮችን ስለቅ ነበር። ዛሬ ደግሞ እንደገና ሂና ተቀብታ የምትመጣው ቤታቸው ምን ቢኖር ነው የሚለውን ነገር እኔ ሳልነግራችሁ እናንተ የምትገምቱ ይመስለኛል ዝም ብዬ ሳስበው። ስለዚህ እኔ ሳልነግራችሁ እስቲ እናንተ ገምቱ፣ እኛ ቤት ምን አለ? እንዴት ነው? ያምራል? ሰላም ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ፍቅር፣ መተሳሰብ፣ አንድነትን ፈጣሪ ለሁላችሁም ያብዛላችሁ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። እና ምን መሰላችሁ፣ ድጋሚ ላሳያችሁ፣ ግድ የለም የቆጫችሁ እስቲ ይታያል በደንብ። እና ምን መሰላችሁ፣ በዚህ እጅ ደግሞ እንግዲህ ያምራላ። ስለዚህ አምሮበታል እጄን። እዚህ ጋር ልጬ ያስቀመጥኳት ብርቱካን አለች። እንዴት ቋ ቀጭ ቋ ቀጭ እያልኩኝ እንደምበላት ላሳያችሁ ነው ማለት ነው። ለምን እንደሆነ ታውቃላችሁ? ያኔ ደግሞ እናንተ ትቀናላችሁ። ስለዚህ እንድትቀኑ ፈለግኩ። ዛሬ ላስቀናችሁ ፈለግኩ። በቃ ደስ አለኝ፣ አልችልም። ስለዚህ ዛሬ ደግሞ የሂና ቀን ነውና እስቲ ገምቱ። ያው ከለቀኩት ቪዲዮዎች አንጻር ዛሬ ደግሞ የሂና ቀን ሲሆን ካልኩት አንጻር ምን ያለ ይመስላችኋል? እኛ ቤት ውስጥ ገምቱ፣ እኔ ሳልነግራችሁ ማለት ነው። እንዴት ነው? በነገራችን ላይ በጣም ያምራል፣ በጣም ያምራል። እንዲህ ነው ማለት ነው። አይ አይታይም እንደዛማ። እና በነገራችን ላይ እስቲ ቆይ ቋ ቀጭ ቋ ቀጭ እያልኩኝ ብርቱካኗን ከመብላቴ በፊት ግን ስንቶቻችንን ይሄንን እንደዚህ መስራት የምናውቀው በሂና ማለት ነው? ስንቶቻችሁ ታውቃላችሁ? የምታውቋላችሁ? እስቲ እኔ አላውቀውም፣ ግን መማር እፈልጋለሁ። ማለት የሆነ ፍላጎቶች ነበሩኝ። የዚህን ብቻ ሳይሆን የብዙ ሙያዎች የሆነ ፍላጎቶች ነበሩኝ። ብዙ የሞከርኳቸው ነገሮች አሉ፣ ግን ያልተሳኩ የእጅ ስራዎች፣ ብዙ የእጅ ስራዎች የማውቃቸውም የእጅ ስራዎች አሉ፣ ግን ብዙ የሆነ መማር ፈልግ ነበር፣ የሆነ ፍላጎቱ ነበረኝ። እና ስንቶቻችሁ ታውቃላችሁ? በነገራችን ላይ ዛሬ ይቺን ይህንን ስትሰራኝ ኬት ነው የምትለምዱት ነው ያልኳት ማለት ነው። ኬት ነው የምትለምዱት ብዬ ስላት በቃ እንደ ትምህርት ቤት ነው እንሄዳለን፣ ያኔ ማአለማ አለችኝ። በቃ ያስተምሩናል፣ ይነግሩናል፣ ከዛ በኋላ ይገባናል። በቃ በጣም በጣም ቀለል አድርጋ ነው የምትሰራው። በነገራችን ላይ በጣም ያምራል። በጣም ነው የሚያምረው። የተለያየ አሁን ይሄ የኔ ዝም ብሎ ነው። አንደኛ ይሄናው ራሱ አልቆ ነበረ። ሁለተኛ ደግሞ እዚህ ጋር ጥቁሩ ሂና ስላለቀ እኔ በቀይ ነው የተሰራው ማለት ነው፣ የተሰራሁት ማለት ነው። እና እንዴ እኔ ሳልሰራም ወይ ብዬ እና ምን መሰላችሁ፣ በጥቁር ቢሆን ደግሞ የበለጠ ያምራል። እዚህ ጋር በቀይ ስለሆነ ብዙ እንትን አይልም፣ ግን ደግሞ ሲያድር የበለጠ ይጠቁራል። ይኸው በጣም ያምራል። በጣም በቀላሉ ነው የምሰራው። ይሄ ለእኔ ስለሆነ ነው፣ ግን የሆነ የተለያዩ አይነት ዲዛይኖችን ይሰራሉ። ይሄ ስንቶቻችን እናውቀዋለን ማለት ነው። ይገርማል። እኔ እንደዛ ስትለኝ ማለት የምር በቀላሉ የምለምደው ቢሆን ሄጄ ብማረው ማለት ምንም ይሰራልኛል ሳይሆን የሆነ ፍላጎት በቃ እንደዚህ ዲዛይኖች ምናምን በቃ መስራት ያስደስተኛል። እኔ እንጃ አላቅም ብቻ። እና ምን አለችኝ፣ መማር ይቻላል አለችኝ። በጣም በጣም ቀላል ነው እንዲሁም አለችኝ። በቃ እንትን የተሳለ ስዕል አታይ ምንም አትልም። በቃ እግራቸው ላይ ራሱ አረቦቹ ላይ የሰራችው ነገር በጣም የሚገርም ነው። በቃ የሚገርም አበባ፣ የሚገርም ዲዛይን ማለት ነው። እና ምንም ሳታይ ማለት ነው፣ በቃ በጭንቅላት ብቻ። እና ምን ልላችሁ ፈልጌ ነው፣ ይሄ ነገር አያስገርማችሁም ወይ ነው የምላችሁ ማለት ነው። እኔ በቃ ገረመኝ፣ ቆሜ ያየው ብዙ ጊዜም እንትን ላለው ያለውኝ እና ያለምንም ደብተር ያለምንም እንትን የተሳለ ስዕል ባለማየት እንደዚህ ግን በቃ የተለያዩ ብዙ አይነት ነገሮችን መስራት ማለት ነው። Wow ደስ ይላል። የምር የምር ደስ ይላል። በነገራችን ላይ የሆነ ቦታና ጊዜ ተመቻችቶልን ብናቅ ደስ ይላል ብቻ ማለት ነው። እና እኔ ማለት የሆነ ጉጉት ነገር በቀላሉ ይለመዳል ስትለኝ እንዴት ነው አንቺ ይህንን ልትለምጂ የቻልሽው ብዬ ስጠይቃት ማለት ነው። እና በነገራችን ላይ ያምራል ማለት ነው። ያምራል ማለት ነው። ያው ብቻ እኛም ብናቅ ብዬ አልኩኝ ይህን ነገር ማለት ነው። በተለይ ፍላጎት አለ ግን እና ዛሬ የሂና ቀን ነው። ይሄን ነው ላሳያችሁ መጥቻለሁ ማለት ነው። የተሰራሁትን ይኸው ይታያችኋል አይደለ? ይታያችኋል አይደለ? ይታያችኋል። እንግዲህ ቅኑ ማለት ነው። ገለባበጥኩት ገለባበጥኩት። ያው ያምራል፣ በነገራችን ላይ በጣም ያምራል ማለት ነው። እና ብቻ በጣም ደስ ይላል። እኔ እጅ ላይ እንዴት ነው? እስቲ አስተያየት። እኔ እጅ ላይ እንዴት ነው? ጥቁሩ ስላለቀ ነው። ጥቁሩ ነው እኔ እጅ ላይ የሚያምረው በነገራችን ላይ ጥቁር ብሎ፣ ይሄ ቀዩ ነው። እስቲ እንዴት ነው? አይ በደንብ አይታይማ፣ ካሜራው በደንብ አያሳይም ሲጠጋሌ። እና እኔ እጅ ላይ እንዴት ነው? በነገራችን ላይ ይሄ እጄ እንደዚህ መዘጋት ይችላል፣ እንደዚህ ማለት ነው። ይሄ እጄ ግን እንደዚህ ነው። ይቺ ጥሩ አይደለችም፣ ይቺ ጣት ማለት ነው። በነገራችን ላይ እስቲ ሳውዲ የምትኖሩ የሚያስተካክል የሚያሻለ ግን ሳውዲ ውስጥ ማለት የሚያስተካክል በትክክል ባለሙያ የሆነ ሰው አለ? እስቲ በዚህ አጋጣሚ የምታውቁ ካላችሁ ማለት ነው። ማለት ያመኛል፣ ይሰማኛል ይሄ ጣቴ እና ይሄ እንደዚህ እንደዚህ አያችሁን? በቃ እንዲህ ናት ይቺ እንዲህ ናት፣ አትዘጋም። ምናልባት አትታይም ይሆናል እንጂ እንትን ብላለች። ይቺ እዚች ጋ ጉልበቷ ጋ ዞራለች እና የሚያስተካክል ታውቃላችሁ በዚህ አጋጣሚ ማለት ነው። እስቲ የሚያስተካክል ካወቃችሁ ቢስተካከል ደስ ይለኛል። እንደገና ደግሞ መስተካከል ብቻ ሳይሆን ይሰማኛል የሆነ ስብር አድርጎ እንትን ማለት ነው የሚፈልገው፣ መግባት ነው የሚፈልገው ማለት ነው። በቃ የሆነ ገጭ ገጭ የራሱ ይላል እንደዚህ እንትን ስለው ማለት ነው። ስነካው በቃ ይሄ ጉልበቱ ወጥቶ እዚች ጋ ሆኗል ማለት ነው። እዚች ጋ ሆኗል እና ይሰማኛል የሆነ በቃ እንደገናም ደግሞ እንደዚህ አይሆንም፣ እንደዚች አይሆንም። በዛውም ይሄናውን እያያችሁ እንደዚህ አይሆንም። ይሄ እንደዚህ ነው የሚሆነው፣ አይዘጋም። ምክንያቱም ይዞታል ጉልበቱ ስለዞረ ማለት ነው።
እና ደግሞ የሆነ ስሜት አለው። በነገራችን ላይ ብዙ እንትን ብሎ፣ ብዙ አብጦ ብዙ ብዙ እንትን ብሎ ነበረ። ብዙ ታሟል። ብዙ ሐኪም ቤት ሁለት ጊዜ ሄጃለሁኝ፣ ግን ትርጉም ሊሰጡት አልቻሉም። ሁለት ጊዜ ሄጃለሁ እንዲያስተካክሉት ማለት ነው። እና በቃ በጣም እንትን ነገር ነው የሚፈልግ። ብዙ ነገር ሞክሬያለሁ ከአብሽም ከምን ተነስቶ ማለት ነው። በዚህ አጋጣሚ ያው እንደዚህ ነው። አትዘጋም እና የሆነ እንትን ባልኳት ቁጥር ደግሞ ትታመማለች፣ ታሳዝነኛለች። ትስተካከል ደስ ይለኛል። እና አሁን በቀጥታ ወዴት ነው የምንሄደው? ይችን ብርቱካን ልጅ ያስቀመጥኳት በዚች ጣት እስቲ እንዲሁ ሂና ተቀብታለች፣ ታምራለች። እና ቀጭ ብሎ መብላትስ እንዴት ነው የሚለውን ነገር እስቲ እንዳትንገዳገጅ። በነገራችን ላይ ጣውላው ግን ምን እንደሆነ ጣውላው ብታዩ በጣም ትስቃላችሁ። እሺ፣ አይ አትስቁም። ዛሬ እንኳን ትቀናላችሁ እንጂ አትስቁም። እና ለማንኛውም ዋናው ዓላማዬ ይሄና ተቀባሁኝ። ያው ይሄና ቀን እና ያው ሂናውን በማየት እንግዲህ ካለው ከለቀኳቸው ነገሮች በማየት እኛ ቤት ምን ያለ ይመስላችኋል? ቀጣዩ ይዤ የምመጣው ምን ይመስላችኋል? ገምቱ ማለት ነው። አሁን ወደ ቋቀጩ ነው የምንሄደው። እስቲ ቋቀጭ እያልኩኝ ልብላ፣ ግን አልችልበትም፣ ዝርክርክ ነኝ። እሺ ልሞክር፣ ግድ የለም። Like እያደረጋችሁ ግን like እያደረጋችሁ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ ለምታበረታቱኝ ሁላችሁንም እጅግ በጣም አመሰግናለሁ እና አበረታቱኝ። Like ኡን እንዳትረሱ፣ subscribe ኡን እንዳትረሱ፣ ቤተሰብ ሁኑ። እውነቴን ነው። እንዴ እኔ ሁልጊዜ መለመን አለብኝ እንዴ ቤተሰብ ሁኑ እያልኩኝ? ቤተሰብ ሁኑ እንዴ እነካችሁ እናንተ። ይልቅ ዋቃጩን እንዳታስረሱኝ። ቆይ ቋ ቀጭ እንዴት ነው ቋ ቀጭ? ቆይ ኧረ ወይኔ እድሌ ዛሬ ቋ ቀጭ ከምን እንዴት እንዳመጣ ታውቃላችሁ? በቃ ጣቴን ሳይ ማለት ነው እንዲህ ሳይ እንዲህ የሰራተኛ እጅማ አይመስልም አልኩኝና እንዲህ ሳይ አይ ይህማ ምን ቋቀ የምር ይሄ ነው ያስታወሰኝ ማለት ነው። እስቲ ማለት ያን ቋቀጭ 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 ምን ማለት ነበር ግን? ያው በስርዓት መብላት ነው ማለት ነው። የሆነ እንዲህ አቁለጭልጩ እንግዲህ በልቼ እስከምጨርስ ድረስ አቁለጭልጩ። ይሄን አሁንም እያያችሁ እስቲ ቆይ እንዴ እውነቴን ነው ሲያምር ሰራተኛ እጅ አይመስልም። እንዴ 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 ነገ አሁን ይለቅ የለም እንዴ በውሃ ሲታጠብ። እኔ የምለው ቋቀጩ ይቅርብኝና ይሄ እንዳለ ብበላውስ? አሁን ቋቀጩማ አይቀርም።
አሳያችኋለሁ ምን እንደሆነች። አይ ይህን ነው እንደሆነ አይታይም። እስቲ ፎቶም ልሞክር። ቆይ እንዴት ብዬ ልነሳው? በዚህ ይሄን እውነቴን ነው ፎቶ እና የፎቶ ጊዜ ያሳይ እንዲህ ነው የሚሉት። አይ እንትን ቢኖር አሪፍ ነበር። እንትን ለማድረግ ይመቻል። እስቲ ቆይ እሱ ደግሞ ነገ እሞክረዋለሁ። ምን ለማድረግ መሰላችሁ? የሆነ ሲኒ ለመያዝ ይመቻል። እንዲህ ይዞ ለማለት ይመቻል። እስቲ ቆይ ሌላስ ለማድረግ እስቲ ምሳሌ ውሃ ለመጠጣት ብርሌ ያረኩት እንዴ ብርሌ ያረኩት እኮ እንደዚህ ብርሌ። አይ በብርጭቆ በሃይላንድ አይሆንም። በብርጭቆ እንደዚህ ይዞ መጠጣት። በሃይላንድማ እንዴ ብርሌ ይመስል አንገቱን ያዝኩት እኮ ሃይላንዱ። ላይቭ ላይ ገብቶ እኮ የሚያነብ ሰው መሰልኩ እኮ እንዲህ ብዬ መጣሁ። ምን እውነቴን ነው። ከታች የሚጻፍለትን የሚያነብ ሰው መሰልኩ ላይቭ እንደገባ ሰው። አይ ላቡን ነገር አይ ህልም ሆነ እኮ እናቴ። ለምን እንደሆነ ታውቃላችሁ? ኔትወርክ አይመጣም። እስቲ ንገሩኝ በዚህ አጋጣሚ በስልክ የሚሞላው ኔትወርክ ለነገሩ ማን ማን ይነግረኛል? ሰሚ ሳገኝ እኮ ነው የሚነግረኝ። በስልክ የሚሞላው ኔትወርክ ዩቱብ አያስገባም ይላሉ። የሆነ ቢያስገባም በጣም እንትን ነው፣ ኃይል የለውም። ኧረ እጄን ነው የማስተውለው፣ እውነቴን ነው። ኧረ ጣቴን ነው የማስተውለው እናንተ። ኧረ የኔትወርኩን ነገር ትቼ ጣቴን ነው አያችሁት? አቤት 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 ማማር፣ አቤት ማማር፣ አቤት ማማር፣ አቤት ማማር። እውነቴን ነው። ግን ኔትወርክ በእንትን በሲም ካርድ የሚሞላው ዩቱብ ውስጥ ያው ዝም ብሎ እንትን ይላል እንጂ እንደዚህ ኃይል የለውም አሉ። ስለዚህ ግን በሱ ጉዳይ ላይ እስቲ ተመልሼ የምመጣ ይሆናል። ብቻ አሁን ለዛሬ እንግዲህ ቋቅጭ ላይ ነኝ። የሂና ቀን ነው እንግዲህ ዛሬ። ኢድ ከዋለ ስንት ቀን ሆነ? ትላንት ከትላንት ወዲያ ነበር አይደል ኢድ? አይ ቆየ እንጂ። በልቼ እስከምጨርስ ድረስ ንቅንቅ የለም።
የምር live ላይ ገብቶ ከታች የሚያነብሰው ነው የምመስለው። እንዲህ ብሎ ከታች የሚያነብሰው። አሁን ቆይ እኔ ምን የሚነበብ አለ? አበላሌ እንዴት አያችሁት? ቋቀጭ ብያለሁ ወይስ መሀል ላይ ረሳሁት? እንዴት አያችሁት? እንግዲህ ያው ምንም አላንጠባጠብኩም፣ በስርዓት ነው የበላሁት። ያው እንደተመለከታችሁት እንትን ሶፍቱን ለራሱ ይዤ እንዲህ እያረኩኝ በስርዓት ነው የበላሁት። ስለዚህ አሁን የበላሁት አበላል ቋቀጭ ይመጥነዋል ማለት ነው አይደለ? አሁን ወዴት ነው መወስዳችሁ መሰላችሁ? የበላሁበት ጣውላ ምን አይነት ነው የሚለውን ነው። እውነቴን ነው፣ ጣቴን ነው የማስተውለው። ይህናማ እንደ ጉድ ሰራኝ እኮ እናንተ። እንዴት እንዴት አባት ነው የሚያምረው! እውነቴን ነው። ወይኔ ለካ ያሳመሩት አክል እኮ ያምራል ሁሉም ነገር። ስለዚህ ጊዜ ልሰጥህ ላሳምርህ ይገባል። ደግሞ አንተ ይችንም እስቲ ማበጃ እስቲ አንድ በሉት። እውነቴን ነው። ሐኪም ቤት አያስተካክሉትም። እንግዲህ ወደ ጣውላው ልውሰዳችሁና ጣውላው ምንድን ነው የሚለውን ጣውላውን አይተን እስቲ እንመለስ። የበላሁበትን ጣውላ መነድል መቼም የጣውላ ልብስ እንዳይመስላችሁ። ወይ ወይ ቋቋጭ ተዝረክረኩ እንጂ ያው ያስቀመጡበት ጣውላ ይቺ ናት። እሺ እየጠጣሁበት ጣውላ ይቺ ነበረች ማለት ነው። ምንድን ነው ብላችሁ ነበር? እንዲህ ለብሶ ይኸው እንትን ልብስ የጣውላ ልብስ አልብሼ እዚች ላይ ነው ያስቀመጥኩት፣ ብርቱካኑ ማለት ነው። አይ ስራውም አልተሰራ እናቴ። ይሄ ጣት ነው የምመለከተው። እውነቴን ነው። ውይ እንደምን ነው ቴ በቃ። እና ቪዲዮን ከተመቻችሁ like፣ subscribe አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በቅንነት ለምትከታተሉኝ ደግሞ ለምታበረታቱኝ ሁላችሁንም እጅግ በጣም አመሰግናለሁኝ። ዛሬ ይህን ቀን ነው ይህንን ነው ይዤላችሁ የመጣሁት።